የኦህዴድና ብአዴን የፓርላማ አባላት ስብሰባ አንሳተፍም አሉ። በኢትዮጵያ ፓርላማ የኦህዴድና ብአዴን አባላት ጠቅላይ ሚኒስትር ኃይለማርያም በምክር ቤት ተገኝተው በወቅታዊ ጉዳዮች ላይ ማብራሪያ ካልሰጧቸው በመደበኛ ስብሰባዎች አንሳተፍም አሉ። የኦህዴድና የብአዴን የሕዝብ ተወካዮች ምክር ቤት አባላት ሀገሪቱን ስጋት ላይ በጣላት ብሔር ተኮር ግጭትና የፖለቲካ ቀውስ ላይ አቶ ኃይለማርያም ማብራሪያ እንዲሰጡ ጥያቄ አቅርበዋል። አባላቱ እዚህ ውሳኔ ላይ የደረሱት በተወከሉባቸው የፖለቲካ ድርጅቶች ውይይት ካካሄዱ በኋላ ነው። በኢትዮጵያ ያለው ቀውስ ከፖለቲካ ፓርቲ ሽኩቻ ወደ ፓርላማ አባላትም ተሸጋግሯል። የወቅቱ የኢትዮጵያ ሁኔታ ያሳሰባቸው የኦህዴድና የብአዴን ተወካይ የሆኑ የምክር ቤት አባላት መደበኛ ስብሰባ መሳተፍ ማቆማቸውን ነው የገለጹት። ምክንያታቸው ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሀገሪቱን ስጋት ላይ በጣለው ብሔር ተኮር ግጭትና የፖለቲካ ቀውስ ላይ መጀመሪያ ማብራሪያ ይስጡን በሚል ነው። እናም የምክር ቤቱ አባላት ያቀረቡት ጥያቄ ምላሽ አግኝቶ ጠቅላይ ሚኒስትሩ በፓርላማ እስኪገኙ ድረስ መደበኛ ስብሰባዎችን አንሳተፍም ብለዋል። አባላቱ ላቀረቡት ጥያቄ ከምክትል አፈ ጉባኤዋ ወይዘሮ ሽታዬ ምናለ ምላሽ እየተጠበቀ መሆኑን ሪፖርተር ጋዜጣ በዘገባው አመልክቷል። ከዚሁ ጋር ተያይዞም ባለፈው ሳምንት ሐሙስና ማክሰኞ መካሄድ የነበረበት የፓርላማው መደበኛ ስብሰባ አለመካሄዱ ነው የተነገረው። በምክር ቤቱ የአሰራርና የአባልነት ስነ ምግባር ደንብ መሰረት የፓርላማ አባላት ጠቅላይ ሚኒስትሩን በወር አንድ ጊዜ ጠርተው ማብራሪያ መጠየቅ ይችላሉ። ጠቅላይ ሚኒስትሩ በዚሁ ደንብ መሰረት በዓመት ሁለት ጊዜ ዝርዝር የስራ አፈጻጸም ሪፖርት ለምክር ቤቱ የማቅረብም ግዴታ አለባቸው። በፓርላማ አባላቱ ጥያቄ መሰረት አፈ ጉባኤዋ ወይዘሮ ሽታዬ ምናለ ምላሽ ባይሰጡ ስለሚከተለው ሁኔታ በሕጉ የተቀመጠ ነገር የለም። ጉዳዩን በተመለከተ ከሪፖርተር ጥያቄ የቀረበለት የሕዝብ ተወካዮች ምክር ቤት የሕዝብ ግንኙነት ዳይሬክቶሬት ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል።